ይህን ካላደረግክ ትፈልግሃለች። አሁን እነዚህን ደካማ የሚያደርጉ ልማዶች አሁኑኑ አቁም። ድክመትህን እያሳየሃት ትወደኛለች ብለህ ማሰብ ሞኝነት ነው። ለዛም ነው አሁኑኑ እነዚህን ማድረግ አቁመህ ጥንካሬህን ማሳየት ያለብህ። ዛሬ ከኔ ከእህትህ ጋር እስከ መጨረሻው ከቆየህ መተው ያለብህንና መደበቅ የሚገባህን ድክመቶች እንደዚሁም ደግሞ እንዴት አድርገህ ጥንካሬህን ማሳየት እንደምትችል በግልጽ አንድ በአንድ እነግርሃለሁ። ከአንተ የሚጠበቀው ይህን ቪዲዮ like አድርጎ መጀመር ብቻ ነው። አብራችሁን ቆዩ። ሰላም ሰላም፣ ውድ የናፊዳር ቲዩብ ቤተሰቦች እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬም እንደሰማችሁት ቆንጆ በሆነ ሀሳብ ተመልሼ መጥቻለሁ። አዲስ የሆናችሁ ትታዩኛላችሁ፣ እንኳን ደህና መጣችሁ። እኔ ናፊዳር ነኝ። በሁሉም social media platform ኦች ከ1.1 ሚሊዮን በላይ ተከታዮች አሉኝ። ስለ ፍቅር ግንኙነት እናወራለን፣ እንመካከራለን። Subscribe በማድረግ የደወል ምልክቷን በመጫን ተቀላቀሉ። የእኔ ውድ ቤተሰቦች ሁሌም ለምትሰጡኝ ሀሳብ አስተያየት የምር የምር ከልቤ በጣም አመሰግናችኋለሁ። ሁላችሁንም ወዳችኋለሁ። ክበሩልኝ። እና ደግሞ ውዶቼ VPN አብርታችሁ እዩልኝ። ከመጀመራችን በፊት ደግሞ አንድም ሰው እንዳይቀር ሁላችሁም ቪዲዮን like አድርጉት። እሺ፣ በጣም አመሰግናለሁ። የመጀመሪያው ነገር በጣም በጣም ደካማ ወንድ የሚያስብልህ ባህሪ፣ መተው ያለብህ፣ መደበቅ ያለብህ፣ ከእሷ መደበቅ ማሳየት የሌለብህ፣ ራስ ላይ መስራት፣ ራስ ማሻሻል ያለብህ ነገር ነው። ይሄ እውነቴን ነው የምነግራችሁ። መደበቅ ስንል ድክመት ለምን ይደበቃል? ድክመትን አይታ ትቀበል ምናምን አይደለም። ደብቃት እና አሻሽለው፣ በቃ አሻሽለኸው ተገኝ የተሻለ ሰው ሆነህ እንጂ ከነ ድክመቴ ትቀበለኝ ነው እንደዛ ብሎ ነገር የለም። አይሰራም እንደዛ ብሎ ነገር። እውነቴን ነው የምላችሁ። የተሻለ ሰው ሆናችሁ ተገኙ። የተሻለ ሰው ሆናችሁ እስክትገኙ ድረስ ድክመታችሁን ደብቁ፣ ሸሽጉ፣ ጥንካሬያችሁን አሳዩ፣ ያላችሁን ጥሩ ነገር አሳዩ። ድክመትህን መጀመሪያ አሳይተሃት ጥንካሬ ይጋረድባታል። ተረድታችሁኛል? ያለህ ድክመት ከብዙ ጥንካሬዎች መሀል ነው መሆን ያለበት እንጂ ከድክመቶች መሀል ጥንካሬህን መርጣ እንድታወጣ አትጠብቅ። ያን የማድረግ ስራ ያንተ ስራ ነው። ጥንካሬህን አሳያት። ስለዚህ የመጀመሪያው መተው ያለብህ ማቆም ያለብህ ትልቁ ድክመት ምንድን ነው? ከኃላፊነት መሸሽ ነው። ሁል ጊዜ ሌሎች ሰዎችን ተጠያቂ ማድረግ ነው። የሆነ ነገር ሲፈጠር እገሌ እንደዚህ ስላላደረገልህ ነው፣ እገሌ ስላላገዘህ ነው፣ እገሌ ስላልረዳህ ነው። የሆነ ነገር ሲፈጠር የእገሌ ኃላፊነት ነው። በቃ የሆነ የምትወቅሰው ሰው አለ፣ ወይ ቤተሰብ፣ ወይ ጓደኛ፣ ወይ ዘመድ፣ ወይ ሀገር፣ ወይ መንግስት፣ ብቻ የምትወቅሰው የሆነ አካል አለ። አንተ ጥፋት ኃላፊነት የሚወስደው ሌላ አካል ነው። ህይወት ላይ ለሚሆኑ ነገሮች በሙሉ አንተ ነፃ ሰው ነህ። ምንም ጥፋት የለብህም። በቃ የሚያጠፉት፣ የሚሳሳቱት፣ የሚበድሉት፣ ሁኔታዎችን የማያመቻቹት ሌሎች ሰዎች ናቸው። እንደዚህ ሆኖ ህይወት አይቀየርም። ራስህ admit ማድረግ አለብህ። ይሄ የሆነው ለዚህ ነው፣ እንደዚህ አይነት ነገር የገጠመኝ እኔ እንደዚህ ስላላደረግኩ ነው እያልክ ኃላፊነትን መውሰድ፣ ኃላፊነትን መቀበል መጀመር አለብህ። ጠንካራ ጎበዝ ወንድ የሚያደርገው እንደዛ ነው። ሁል ጊዜ ሌሎችን እየወቀስክ የምትኖር ከሆነ ያው ደካማ ወንድ እንደሆንክ ትቀጥላለህ ማለት ነው። የኔ የናፊዳር ቲዩብ ቤተሰቦች ደግሞ ደካማ ወንድ መሆን እንደማትፈልጉ 100% እርግጠኛ ነኝ። ስለዚህ እንደዚህ አይነት ባህሪ ካለባችሁ ለማስተካከል ሞክሩ። ሁለተኛ፣ ስለ ሌሎች ያለ negative የሆነ አስተሳሰብ። አዎ በቃ ሰዎች እንዲሳካላችሁ አትፈልግም። ሰዎች እንዲያገኙ አትፈልግም። እገሌ እኮ እንደዚህ ሆነለት ሰርቆ ነው፣ እገሌ እኮ እንደዚህ ሆነለት፣ እንደዚህ እንደዚህ አድርጎ ነው፣ እገሌ እኮ እንደዚህ በዚህ በዚህ መጥቶ ነው ምናምን። በቃ ሌሎች ሰዎች ሲያገኙ፣ ሌሎች ሰዎች ሲሳካላቸው፣ ይሄ ትልቅ ስኬትም ሆኖ ምናምን ሳይሆን ብቻ የሆነ ነገር ባገኙ ሰዎች፣ የሆነ በምታያቸው ሰዎች ላይ negative የሆነ አስተሳሰብ መኖር ይሄ ጤናማም አይደለም። በነገር ላይ ራስህን ነው እንትን ብሎ የሚጨርስ ማለት ነው። ጥላቻ ጥሩ ነገር አይደለም። ስለዚህ በተቻለ አቅም ቀና የሆነ አስተሳሰብ ይኖር። ለማንም ይሁን ማን፣ ማንም ይሁን ማን ደስተኛ ይሁን ያግኝ፣ ይሳካለት። በቃ እቻለም ለሁላችንም እኮ ትበቃለች አይደለ? እኛም የራሳችንን መዝገን እንችላለን፣ ሌላ ሰውም የራሱን መዝገን ይችላል። ይሄ የሆነ ሰው የሆነ ነገር ካገኘ እኛ ማግኘት አንችልም ማለት አይደለም። በቃ ለሁላችንም በጣም በቂ የሆነ ነገር አለ። ስለዚህ የሌላ ሰው አለማግኘት እኛ ጋር ምንም የሚያገናኘው ነገር የለም። ማዘን ያለብን ሌላ ሰው ሳያገኝ ሲቀር፣ ያ ሰው ያላገኘውን ነገር እኔ አገኘዋለሁ ማለት አይደለም። እንደዚህ አይነት mindset አንዳንድ ጊዜ ስለምመለከት ነው። የሆነ ሰው ሲያገኝ የኔን ድርሻ ነው የወሰደው የሚል አስተሳሰብ አለ። የሆነ ሰው ሲያጣ ደግሞ እኔ ያገኘዋለሁ አይነት ደስታ የምንደሰታለን እና ይህ ትክክል አይደለም። በተቻለ መጠን ቀናነትን፣ ፈጣሪም ደግሞ ቀና ልብን ያያል። በእውነት የውስጣችንን ቀናነት ያያል። በቃ በምንለምነው ሰዓት፣ በምንጠይቀው ሰዓት ላይ ነገሮችን እንዲያሳካልን የእኛን ቀና ልብ ይፈልጋል። ንጹሕ ልብ ላላቸው ሰዎች ነው በዚች ምድር ብዙ ነገሮች የተደረጉላቸው ማለት ፈጣሪ የረዳቸው። እኔ እንደዛ ብዬ ነው የማምነው በግሌ። ሌሎች በጣም ብዙ ሰዎችን በህይወታቸው ስኬት የሚባለው ደረጃ ላይ የደረሱ ሰዎች ያሉኝ ይሄንን ነው። ንጹሕ ልብ ይዘን ስንጠይቀው ብዙ ነገሮችን ያሳካልናል ፈጣሪ እንደየእምነታችን ማለት ነው። ስለዚህ በተቻለ አቅም ለሌሎች ሰዎች ያለህ አስተሳሰብ ቀና ይሁን። እንድንወድም ተነግሮናል አይደለ? ባልንጀራህ እንደ ራስህ ውደድ ይላል። በቃ ሌሎች ሰዎችን መውደድ ነው እንጂ ስለ ሌሎች ሰዎች negative ነገር ማሰብ፣ በቃ negative ነገርን ሁል ጊዜ ማውራት ትክክል አይደለም እና ደካማ የሆነ ወንድም የሚያደርገው ነገር ነው። ግን ቁጭ ብለን እገሌ እንደዚህ አድርጎ እገሌ እንደዚህ ስንል አንድም እኛ ከነሱ የተሻልን እንደሆን እንዲሰማን ስለምንፈልግ ነው። ግን ትክክል አይደለም። ደካማ ወንድም የሚያደርግ ባህሪ ነው እና please please አታድርገው። ሶስተኛ፣ እኔ ብቻ ነኝ የማውቀው፣ እኔ ብቻ ነኝ ትክክል የሚል mindset፣ ይህም ሌላኛው ደካማ የሚያደርግ ነገር ነው። ለምን ካልከኝ ላይ ላዩን ይሄ ሲታይ እኔ ነኝ የማውቀው፣ እኔ ነኝ ምናምን it's okay ምናምን አለ ይመስላል፣ ግን ምንም አታውቅም። እኔ ነኝ የማውቀው፣ እኔ ብቻ ነኝ የማውቀው፣ እኔ ብቻ ነኝ ይሄን የማደርገው፣ እኔ ብቻ ነኝ የምወስነው ካልክ ምንም ነገር አታውቅም። እያወክ የምትሄደው አላውቅም ብለህ admit ስታደርግ፣ ከሌሎች ለመማር ዝግጁ ስትሆን ነው። አንተ ግን block አድርገኸዋል already አውቃለሁ ብለህ ማለት ነው። ስለዚህ ማንም መጥቶ ለአንተ ሊያሳይ ሊያሳውቅ አይሞክርም፣ ግን ውስጥህ እንደማታውቅ ያውቃል። እና ደካማ ወንድ የሚያደርገው ነገር ነው። ይልቁኑ confidence ያለው፣ በራሱ የሚተማመን ጠንካራ የሆነ ወንድ አላውቅም ነው የሚለው። በቃ ለማወቅ ነው የሚሞክረው ሁሌ። ለምን ከሱ የተሻለ ሰው ሲያገኝ አላውቅም ይላል። እኔ እኮ ይችን ነገር ትንሽ ነው ማውቃት፣ የበለጠ ማወቅ ስለሚፈልግ ማለት ነው። እንዴት ነበር የምትደረገው? እንደዚህ ነው በቃ የበለጠ መስማት፣ የበለጠ ማወቅ፣ የበለጠ መማር ስለሚፈልግ ማለት ነው። ይሄ አውቃለሁ ብሎ መኮፈስ የደካማነት ባህሪ ነው፣ የደካማ ወንድ ባህሪ ነው። እና please please እነዚህን ነገሮች አታድርግ። አውቃለሁ ብለህ መኮፈስ እንዳታውቅ ነው የሚያደርግ። ይልቁኑ ተማሪ ልብ ይኖርህ፣ ለማወቅ ከሌሎች ለመስማት ዝግጁ ሁን። ይሄ በጣም ይጠቅማል። አራተኛ፣ ሁልጊዜም ተበዳይ እንደሆንክ act ማድረግ፣ victim mentality የምንለው አለ አይደል? ሁልጊዜ እኔ ተበዳይ ነኝ፣ ሰዎች መጥተው እኔን በድለውኝ አስቀይመውኝ ይሄዳሉ የሚል አይነት አስተሳሰብ፣ ሁሉንም ጥፋት ሰዎች ላይ ማላከክ እና አንድ ጊዜ ደግሞ እንደዚህ አይነት mentality build ካረጋችሁ ሁሉ የሚመጡት ሰዎች አስቀይሟችሁ ነው የሚሄዱት። በቃ እንዲያስቀይሟችሁ ሁኔታዎችን ሁሉ አመቻችታችሁ clear አርጋችሁ ጽድት አርጋችሁ ነው የምትጠብቁት ቤታችሁን ማለት ነው። እንደዛ ማለት ነው። እውነት በቃ ሁሌ ሰዎች ያስቀይሙኛል ብሎ ማሰብ አሁን የሚመጣውም ሰው በቃ ያስቀይመኛል ነው፣ እጄን አጣጥፌ ነው የማየው። ምክንያቱም እኔ ሁሌ ሰዎች የሚያስቀይሙኝ የሚበድሉኝ ሰው ነኛ። አምነን የተቀበልነው ነገር እኮ ነው አይደለም የሚመራን፣ አምነን የተቀበልነው ነገር ነው ወደፊታችንን የሚወስንልን አይደለ? ስለዚህ ሰዎች ሲመጡ እንዲያስቀይሙ ትፈቅዳለህ፣ አትከለክልም፣ no አትልም። ስለዚህ ይህ ጥሩ አይደለም፣ ደካማ የሚያደርግህ ወንድ ነው። በጣም ብዙ ወንዶች በእንደዚህ አይነት እንትን ይቸገራሉ። በጣም ብዙ ሴቶች በድሏቸው አስቀይሟቸው ይሄዳሉ። ቀጣይም እንደዛው ነው የሚመጣው። በቃ ድግግሞሽ ነው የሚሆነው። በቃ እኔ ማንም እንትን አይለኝም፣ ሁሉም ሰው ይበድለኛል፣ ሁሉም ሰው ያስቀይመኛል ምናምን። ግን ይሄ እንዲሆን የፈቀድከው አንተ ራስህ ነህ። አንዴ እሺ ያስቀይሙ፣ ሁለተኛ፣ ሶስተኛ፣ አራተኛ ሲያስቀይሙ ግን ያንተ ችግር ነው። ምክንያቱም ያንን personality ያንን mentality ሲያስቀይሙ ሲበድሉ no አይሆንም፣ አይደረግም፣ ይሄን አልፈልግም እንደዚህ ማለት ስላልቻልክ ነው እየተደጋገመ የመጣውና ደካማ የሚያደርግ ነገር ነው። ይህንን ካላደረግክ ደግሞ እመነኝ ጠንካራ ወንድ ስለሆንክ ሴት ልጅ ትፈልግሃለች። አምስተኛው ደካማ የሚያደርግህ ባህሪ ምንድነው? በሁሉም ነገር መጮህ፣ መናደድ፣ መበሳጨት። አዎ emotional intelligence የምንለው ነገር አለ አይደለ? ስሜትን manage ማድረግ፣ control ማድረግ። በነገራችን ላይ እቺ ስሜታዊ የምንሆንባት ቅጽበት የሆነ ቦታ ላይ ሳነብ ለ90 ሰከንድ ነው የምትቆየው። 90 ሰከንድ ማለት 1 ደቂቃ ከ30 ማለት ነው አይደለም? በቃ ይሄ የሚያናድደን የሚያበሳጨን ምን የሚለን በቃ በጣም ስሜታዊ እንድንሆን የሚያደርገን ያቺ ስሜት የምትቆየው ለዛ ደቂቃ ነው እና ያችን ደቂቃ ታግሰን ካለፍን ታልፋለች ማለት ነው። ይሄ እንግዲህ እንደየሁኔታው ይለያያል። እንዴት ይለያያል ካላችሁኝ ያቺ አንድ ሰዓት እስከ I mean 1 ደቂቃ ከ30 ላይ የተሰማችን ስሜት አብላልተናት ከዚህ በፊትም እንደዚህ ሆኖ ነበር፣ ባለፈውም እንደዚህ ብለን process ካረግነው፣ ሀሳብ ከሰጠነው፣ ማስረጃ ካመጣንለት፣ ምን ካልንለት ሙሉ ቀን ስናስበውና ስንናደድ የምንውለው ነገር ሊሆን ይችላል። ግን በዛችው ልክ አዳፍነነው ቅብር ካደረግነው ሰላማችንን አግኝተን ረስተነው እንውላለን ማለት ነው። ከዚህም ሲያልፍ ደግሞ ከአንድ ቀንም እስከ ወራትም እስከ ስንት ጊዜም ሊሄድ ይችላል። Action ከወሰድን፣ በዛ ሰዓት ተናደን የሆነን ሰው ብንመታ፣ ሆስፒታል ቢገባ እሱን ማሳከም ወይ እስር ቤት ብትገቡ፣ በቃ አያችሁ አይደለም process ኡ ወርም 15 ቀንም አመትም ስንት አመትም ሊሆን ይችላል እና በዛች ደቂቃ 1 ደቂቃ ከ30 በምትቆይ emotion ምክንያት የምንወስነው ውሳኔ፣ የምናብላላው ነገር፣ የምንሰጠው እንዲያድግ ማለት ነው፣ እንዲያድግ እንዲበዛ፣ ያ ንዴት እንዲበዛ የምንሰጠው ሀሳብ አለ አይደለም፣ የሚያቀጣጥለው ሀሳብ እንሰጠዋለን። አሁን ለምሳሌ የሆነ ሰው መጥቶ ቢያናግረን ቢያበሳጨን ያንን ብስጭት አንድ ደቂቃዋን ታግሰን ላለማለፍ፣ 1 ደቂቃ ከ30ዋን ታግሰን ላለማለፍ፣ ከዚህ በፊትም እኮ አስቀይሞ ነበር፣ ባለፈውም እንደዚህ ብሎ ነበረ፣ ማስረጃ ከውስጥ ደግሞ እናወጣለን፣ የሚያቀጣጥል ነገር እንሰጣለን እና በለው ምታው እንዲ ባለፈው እኮ ስላልመታው ነው፣ ባለፈው እኮ ዝም ስላልከው ነው እንደዚህ የሆነብህ ምናምን የሚሉ ነገሮች በቃ ይቀጣጠልና ወደ action እንድንሄድ ይገፋፋናል። ስለዚህ በተቻለ መጠን በዚች በጣም ቅስፈት በሆነች moment ላይ የምታረገውን ነገር calm ሆነህ ተረጋግተህ no ይሄን አላረግም፣ ትክክል አይደለም፣ አይሆንም፣ ተናድጃለሁ፣ ግን ያልፋል ያልፋል እያልክ ያችን ደቂቃ ለማሳለፍ መሞከር ያግዛል፣ ይጠቅምሃል። እና በተቻለ መጠን ደግሞ ከዛ ቦታ መሄድ፣ ከዛ ቦታ መራቅ፣ እንደዚህ አይነት ሁኔታዎች ውስጥ ከሚከቱ፣ ከሚያናድዱ፣ ከሚያበሳጩ፣ የሆነ action እንድትወስድ ከሚጋብዙ ሁኔታዎች ውስጥ መሮጥ፣ ማምለጥ። ስለዚህ እንደዚህ አይነት ስሜቶች እንዲሰማ ካደረጉ ቦታዎች ላይ ማምለጥ፣ ሮጠህ ማምለጥ። ብዙ ጊዜ መንገድ ላይ ሰዎች ሲጣሉ ምን ሲሉ ምናምን በቃ አንደኛው ቶሎ ዞር እንዲል ይደረጋል አይደለ? ሰዎችን ለማስታረቅ የሚፈልጉ ሰዎች ከዛ አካባቢ ከዛ environment ዞር ሲል በቃ ረስቶት ጉዞውን ይቀጥላል። እና ዞር ማለት፣ ከእንደዚህ አይነት ቦታ ዞር ማለት፣ መልሳችሁ እኮ አትገናኙም። አሁን መንገድ ላይ የሚፈጠሩ ጸቦች ግርም ይሉኛል። በቃ መልሳችሁ እኮ ያንን ሰው አታገኙትም። የትም መንገድ ነው፣ መንገደኛ ናችሁ። ብታገኙትም ትክክል ነው ማለት ሳይሆን ግን በቃ ከሄዳችሁ በቃ ይሄዳል ማለት ነው። ማለፍ ይችላል። ግን እንዳያልፍ ነው የምትታገሉት። በቃ እንዴት እንደዚህ ይለኛል ምናምን በቃ ከዛ ትመተዋለህ ወይ ሆስፒታል አንተ ወይ እስር ቤት እሱ፣ በቃ ከሁለት አንዳችሁ ወይ ሆስፒታል ወይ እስር ቤት መጨረሻችሁ የሚሆንበት ነገር ውስጥ ነው የምትገቡት። እና ይችን ነገር practice ብታደርጓት ወንዶችዬ በጣም ትጠቅሟቸዋለች። የእውነት ደካማ ወንድ የሚያደርጋችሁ ነገር ነው። አሁን እናንተ እንደዚህ ስትሆኑ፣ ስትጮሁ፣ ለመደባደብ ስትጋበዙ ወይኔ ጎበዝ ጠንካራ ምናምን የሚያስብላችሁ ነው የሚመስላችሁ፣ ግን አይደለም። ደካማ የሆነ ወንድ መገለጫ ነው። ጠንካራውማ ያችን ደቂቃ ዋጥ አድርጎ ስሜቱን ምንም አላደርግም ብሎ ታግሶ ወደ ስራ ወደ ህይወቱ የሚሄደው ነው ጠንካራው ወንድ። ስለዚህ ያንን ጠንካራ ወንድ መሆን በፍቅር ግንኙነት ደግሞ ተመራጭ እንድትሆኑ ያደርጋችኋል ማለት ነው። እንግዲህ እነዚህን ነገሮች አታድርጉ ካልኩ ብታደርጓቸው ጥሩ የሆኑ እኛ የምናስባቸው ይህን የሚያደርግ ደካማ ነው ምናምን ብለን የምናስባቸው ግን የእውነት የደካማ ወንድ ያልሆኑ ባህሪዎችን ደግሞ እስኪ ልንገራችሁ። የመጀመሪያው ነገር የሚሰማህን ስሜት በግልጽ መናገር ነው። ስሜትን መግለጽ፣ ከከፋ ከፍቶኛል፣ ከደበረ ደብሮኛል። በተለይም ይሄ ጥሩ ያልሆኑ የምንላቸው ስሜቶችን ወንድ ልጅ መግለጽ እንደሌለበት፣ መናገር እንደሌለበት ተደርጎ ይወሰዳል። እንዴ አንተ ወንድ ልጅ አይደለ እንዴ ምናምን ይባላል። ግን እሱ ትክክል አይደለም። እንደነገርኳችሁ ደካማ የሚያስብሉት እነዚህና ተመሳሳይ ባህሪዎች ናቸው እንጂ ስሜትህን ስለገለጽክ ደብሮኛል፣ ከፍቶኛል፣ ተጎድቻለሁ፣ ከሴት ልጅ ጋር ባለ የፍቅር ግንኙነት አስቀይማ ሊሆን ይችላል፣ ከእሷ ጋር ያለ ነገር ጥሩ ሳይሆን ሲቀር የሚሰማ ስሜት ሊሆን ይችላል። እነዚህን አለመናገር የጉብዝና የጥንካሬ ምልክት አይደለም። ይልቁን ተናገር። ግን ለማን ነው የምናገረው የሚለው ለይ። ከሚያከብር፣ ከሚወድ፣ ለአንተ ስሜት ከሚጠነቀቅ ሰው ጋር እንደዚህ አይነት ወሬዎችን ማውራት በጣም ነው የሚጠቅምህ። በጣም ማለት ነው። ሞክረው። ሁለተኛው ማድረግ ያለብህ ነገር እርዳታ መጠየቅ። ከአንተ አቅም ውጪ ከአንተ ቁጥጥር ውጪ የሆኑ ነገሮች ሲገጥሙ ሌሎች ሰዎች እንዲያግዙህ እርዳታ መጠየቅ ያስፈልጋል። ከሰዎችም ደግሞ ሲያልፍ ፈጣሪን ደግሞ መጠየቅ። ስለዚህ በተቻላችሁ መጠን ከእናንተ አቅም የሆኑ ነገሮች ሲገጥሟችሁ ሌሎች ሰዎችን እንዲያግዟችሁ፣ እንዲረዷችሁ መጠየቅ የደካማነት ምልክት አይደለም። ይልቁኑ smart የመሆን፣ ብልህ የመሆን ምልክት ነው፣ በተቻለ መጠን ማለት ነው። አሁን ለምሳሌ በተለያየ ጉዳዮች ላይ የሚሰሩ ባለሙያዎች ይኖራሉ አይደለ? እንሄዳለን አይደለ? ባለሙያዎች እነሱ ጋር ስንሄድ ደካማ ነን ማለት ነው? አይደለም። እርዳታቸው ግን አስፈልጎን ነው የሄድነው አይደለ? ስለዚህ ልክ እንደዛ ሁሉ በህይወትም ማንኛውም እርዳታ ሲያስፈልጓችሁ ሰዎችን ለመጠየቅ አትፍሩ። ይሄ የደካማነት መገለጫ አይደለም። እነዚህ ነገሮች ማድረግ እና ደግሞ መጀመሪያ ላይ የዘረዘርኩላችሁን ደካማ ወንድ የሚያስብሉህን የሚያደርጉህን አምስት ነገሮች ደግሞ ባለማድረግ፣ እነዚህን ድክመቶችን ለሴት ልጅ ባለማሳየት ይልቁኑ ጥንካሬህን፣ ይልቁኑ ጥሩ ነገርህን፣ መልካም ጎንህን በማሳየት በፍቅር እንድትሸነፍ ማድረግ ትችላለህ። ደካማ ጎንህን ግን ይቆይ፣ አታሳያት። አንተ ስራበት፣ አንተ ለማሻሻል ሞክር፣ አንተ ለመለወጥ ሞክር እንጂ ከነ ድክመቴ ትቀበለኝ፣ ይሄ ሁሉ ደካማ ነገር ይዘህ እንድትቀበልን መጠበቅም የለብህም። አንተ ራስህ ብትሆን ምን ታደርጋለህ? አይደለ? ተረድተኸኛል? አንተ ብትሆን በሷ ቦታ ይሄ ነገር አለኝ ይሄ እያለች ደካማ ነገሮቿን በሙሉ አሳይታ ልትቀበላት ትችላለህ? አይሆንም አይደለ?
ስለዚህ በተቻለ አቅም ጥሩ ነገሮች ላይ ለማብዛት ሞክር። ጥሩ ነገሮችን፣ መልካም ነገሮችን ለማብዛት ሞክር። ምክንያቱም አሁን ሰዎችን ስናይ ፍቅር ብቻ ወደዋለው፣ ይወደኛል፣ መልኩ ያምራል፣ መልኳ ያምራል ምናምን ተባብለህ የምትገባበት አይደለም። ህይወት ነው፣ ቀልድ አይደለም። ህይወት ነው እና ህይወት ስለሆነ እነዚህን quality ዎች ማየት፣ መመልከት፣ ራስን shape ማድረግ፣ ማስተካከል በጣም ያስፈልጋል። የዛሬው ቪዲዮ ይህንን ይመስል ነበር። እንዴት አገኛችሁት? እስኪ ሀሳባችሁን comment ላይ ጻፉልኝ። እዚህ ድረስ መታችሁ ቪዲዮ ተመችቷችሁ wow ናፊ የዛሬው ደግሞ አንደኛ ነው እያላችሁ like ሳታደርጉ መውጣት የተከለከለ ነው። ሁላችሁም like አድርጉት። በጣም አመሰግናለሁ። በቀጣይም እንደዚሁ በሌላ ቆንጆ ቪዲዮ እንገናኛለን። እስከዛው subscribe ያላደረጋችሁ subscribe በማድረግ የደወል ምልክቷን በመጫን ተቀላቀሉ። ቻው፣